ቤተሰብ ቤተሰብ እንዴት ናችሁልኝ? የተወደዳችሁ የቻናሌ ቤተሰቦች ዛሬ በጣም ምርጥዬ ነገር ነው ይዤላችሁ የቀረብኩት። እንደሚታወቀው እንግዲህ ትናንትና የቡራ ልደት ነበረ። በቲክቶክ እንግዲህ በጣም ብዙ ሰው በተሰበሰበበት ቅመሞች ተሰባስበው እንግዲህ ብሩክን surprise አድርገውታል። እጅግ በጣም የሚያስደስት ምሽት ነበረ። እኔም ፕሮግራሙ ተጀምሮ እስኪያልቅ እዛ ቁጭ ብዬ ነበረ tap tap እያደረኩ ስከታተል የነበረውና በቃ ልዩ ነበረ። በጣም በቃ እኔ እንጃ በስማ በጣም የሚያስቀና ፍቅር ያየውበት፣ ቅመሞች ምን አይነት በቃ ልባቸው ቀና፣ የሰው ደስታ የሚያስደስታቸው ያየውበት ነገር ነው እና እጅግ በጣም ብሩክም ከሚባለው ከቃል በላይ ደስታውን ሲገልጽ ነበረ። በቃ በእውነት በጣም ነው ደስ ያለው እና አንዳንዴ ማለት ነው ቤተሰብ ጋር ነው እንደዚህ አይነት ነገሮችን ልታሳልፉ የምትችሉት ምናምን። አሁን ግን እሱ ያው ከቤተሰቡ እኩል ማለት ይቻላል ለተመልካች ክብር አለው እና ደስታውንም ሲከፋውም ሲያመውም በቃ ከቅመሞችዬ ጋር ነው የሚያወራው ምናምን እና ቦታ ሰጧቸው፣ ጊዜ ሰጧቸው። እነሱ ጊዜያቸውን ቦታቸውን ሰጠው ቪዲዮቻቸውን እንደሚያዩላቸው ብሩክና ሀይሚም ሌሎችም እና ሀሰንም አሉ እነ ሚፍታ ሁሉም ነበሩ ማለት ነው። ጊዜ ይሰጣሉ ለአድናቂዎቻቸው ለወዳጆቻቸው እና እጅግ በጣም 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 የሚገርም ምሽት ነበረ ትናንትና። እኔ እንጃ በስመ አብ በጣም ነው ደስ ያለኝ። የተሰራው ኬክ በጣም ነበር የሚያምረው በጣም ማለት ነው። እና ሁሉም ነበሩ ደግሞ አንድ ላይ የብሩክን ልደት ለማክበር። እና ከዛም መሀል እንግዲህ እንደምታዩቸው ማሂ አለች፣ እንዲሁም ሀሰን አለ፣ ሀይሚ ቡራ። ሀይሚ ደግሞ በጣም ነበር አምሮባት የነበረው ትናንትና። እንደምታዩት እንግዲህ ትናንትና ቪዲዮ መልቀቅ አልቻሉም። የሚገርመው ኬክ ራሱ ሊቆረስ ተብሎ ማታ ላይ በጣም busy ነበሩ። በጣም እያዋከቡት ነበር። ያው የልደቱም ቀን ስለነበረ surprise ም እያደረጉት ነበር። የተለያዩ ቦታዎችም እየሄዱ ነበረ። ብቻ አንድ ላይ ሆነው እጅግ በጣም የሚያስቀና ምሽት ነበር ያደረጉት እና አላዛር ግን እኔ በጣም የሚገርመኝ ነገር ማለት ነው ሁሉም ቦታ ላይ ያለ ፍጥነቱ በጣም ነው የሚገርመኝ። አንዴ ቡታጅራ ነው ስትሉት አዲስ አበባ ነው፣ አዲስ አበባ ነው ስትሉት ደግሞ ቡታጅራ ነው የምታገኙት ከተለያዩ ሰዎች ጋርና በቃ የሰው ደስታ ያስደስተዋል። በጣም ደስ የሚል ፍልቅልቅ ያለ ልጅ ነው እና ፈታ ያለ ልጅ ነው። ከነ ሀይሚ ጋር መገናኘቱ ገርሞኝ ነው ማለት ነው። እኔ ቡታጅራ ያለ መስሎኝ ነበር። Anyways በጣም ደስ የሚል ቀን ነበረ ትናንትና። ሀይሚንም ያው ስትሰድቧት የነበራችሁ ልጆች አላችሁ ከብሩክ ጋር የሆነ አብሮ ተቀምጠው በነበሩ time እንዴት ነው ጭኑ ስር ገብታ የተቀመጠችው እያላችሁ ብዙ ነገሮችን ስትሉ ነበር። አንዳንዴ ማለት ነው የሆነ ነጥብ ነገር ይዛችሁ ነገሩን ከምታጋንኑት ከምታሰፉት ማለት ነው ብዙ መልካም ነገሮችን አይታችኋል አይደለ? እዛ ጋር በቃ ማንም ሰው አልቀረም። ብሩክን እንኳን ተወለድክ የሚል ሰው ብዛቱ በጣም ብዙ ሰው በጣም ከሚባለው በላይ እና ያንን ደስታ ስታዩ እንኳን ደስ ሌላችሁ ነበር የሚገባው እንጂ ስለ ሀይሚ አቀማመጥ ስለ ብሩክ አቀማመጥ የምታወሩበት ጊዜ እንዴት ኑሯችሁ እንዳወራችሁ አላውቅም። እና በጣም በቃ ብሩክ ትናንትና ከቃል በላይ በቃ እንዴት ልበላችሁ ማርያምን እያለ ነበር ሲምል የነበረው እና በሚያስገርም በሚያስደንቅ ሁኔታ በጣም በሚያምር ፎቶ የሚያምር ኬክ የማዳም ቅመሞች አሰርተው እንግዲህ ልደቱን surprise አድርገውታል። በጣም ገራሚ ምሽት ነበር። ሁሉም የተደሰቱበት ተመልካችን ሁሉንም ያመሰገነበት ጊዜ ነበረ ማለት ነው እና በዛ ሰዓት እንግዲህ ቪዲዮ post ማድረግ አልቻሉም። ከ live ራሱ አቋርጠው ነው የወጡት። ኬኩ ቶሎ ቶሎ ይቆረጥ ብለው ከ live ቶሎ ነው የወጡት። ምክንያቱም ሀይሚም እነ ሀሰንም ምናምን ነበሩ፣ ግን የቡራ ስልኩ ራሱ ቻርጀር ጨርሶበት ነበር። ብቻ ግን ከተመልካቹ ጋር ነገ በሰፊው እናወራለን ብለው ለተመልካች አክብረው የራሳቸው ፕሮግራም እንደነበራቸው ነበር ሲናገር የነበረውና ያ ፕሮግራም እንግዲህ ዛሬ ቪዲዮ ይፖሰታል። እንደምታዩቸው ፏፈሽ ብለው ኧረ በስመ አብ የምር የሰው መውደድ ይስጣችሁ። ቡራ ደግሞ በጣም ምርጥና በቃ የሚለይ ሰው ይለያል። በቃና ግን እዚህ ማን የቀረ ይመስላችኋል? ያልመጣ ሰው ማን ቅር አላላችሁም? የሆነ ሰው የለማ ይመስለኛል። ሄዳለች ወይ ደግሞ ያው አልተመቻትም ወይ ደግሞ ቪዲዮ ላይ ትኖራለች ብዬ አስባለሁ። ፎቶ ላይ ባትኖርም ፋፊ ማለት ነው። ፋፊ ባለፈው prank ያደረጋቸዋል ያደረገችው ልጅ በጣም በጣም best friend ናቸው። በጣም በቅርብ ነው የሚተዋወቁት እና ከሱም አልፎ ከሀይሚ ጋር ራሱ በደንብ ተዋውቀው ተግባብተው ነው ጓደኛ ሆነው ያሉትና እሷ እንደውም surprise አድርገው ነበረ። በጣም በትንሽዬ ኬክ surprise አድርገው ነበረ። ካፌ ቁጭ ብሎ እሱ ያልጠበቀው ነገር ነበር። Surprise አድርገው በጣም እየተገረመ ነበረ። ቲክቶክ ላይ አይቻለሁ ቪዲዮ እና ብቻ ምን ልላችሁ ፈልጌ ነው፣ ሚፍታህም አለ። በጣም በሚገርም ሁኔታ የብሩክ ልደት በቃ ሰርግ በሉት ትናንትና የሚመስለው።
የምሬ ነው የምላችሁ። በጣም የሚገርመኝ ነገር ደግሞ አሁን የሆነ ፕሮግራም ሲኖር ቤታቸው ለራሳቸው ምናምን የሚያከብሩት ከጓደኞቻቸው ጋር ምናምን ነዋ ጊዜያቸውን የሚያሳልፉት። ብሩክ ግን እንደዛ አላደረገም። ደስታዬም ደስታቸው ነው ብሎ ከማዳም ቅመሞች ጋር ነው ደስታውን ሲካፈል ያመሸው። እነሱም ደግሞ የሚገርም ኬክ አስጋግረው wow እያልኩኝ ነበረና በቃ የሰው ደስታ ሲሯሯጡ በቃ እኔ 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 በቃ አድንቆታቸውን ለመግለጽ ሀይሚን ራሱ እንኳን ተወለድሽ እያሏት ነበረ። ለአንቺም እድሜን ይጨምርልሽ አንቺም እንኳን ተወለድሽ እያሉ ነበር። እና ብዙዎቹ በቃ አድናቆታቸውን ሲገልጹ እኔ ምን አይነት መታደል ነው፣ ምን አይነት የሰው መውደድ ነው ያላቸው ብዬ በጣም ነው የተገረምኩትኝ፣ በጣም ከምነግራችሁ በላይ። እና የማዳም ቅመሞችን ደግሞ ያው ምን አይነት ልበቀና እንደሆኑ በጣም በቃ የሰው ደስታ በስማ ያስደስታችኋል እስከ ጥግ ድረስ ማለት ነው። እና በእናንተ የመጣ አንደራደርም፣ እናንተን የነካ በቃ አንለቃቸውም እያሉ ነበር ያመሹት። እና ማታ በቃ በደስታ ስስቅ ነው ያመሹት። ሙሉ ፕሮግራም ቁጭ ብዬ ስከታተል ነበር። ከላይ ወጥቼ አድንቆቴን ባልገልጽም አድናቆቴን ያው ብሰቀል ከላይ ምናምን ደስ ይለኝ ነበር። Guest ላይ ግን ያው ብዙ ሰው ስለነበረ እኔ ታችኝ ነበር ሳዳምጥ የነበረው እና በጣም የሚገርም ምሽት ነበረ። እና ብሩክ እንኳን ተወለድክ፣ ቀሪ ዘመንህ ደግሞ እንግዲህ የተባረከ ያማረ እንዲሆንልን እንመኛለን። ሙስሊም ክርስቲያኑ፣ ሁሉም ሃይማኖት ሳይለያቸው እንኳን ተወለድክ ሲለው የነበረ ሰው ብዛቱ በጣም የሚገርም ምሽት ነበረ። እንግዲህ ግጥምም ተገጥሞላቸዋል ለሁለቱም፣ እንዲሁም ደግሞ ለብሩኬም በጣም አንድ የማዳም ቅመም የሚገርም ግጥም እያነበበችላቸው ነበር እና ሀይሚ ቆማ ነው ያጨበጨበችላት። በእውነት ነው የምላችሁ። እና እንደውም አንቺ እንዳትሰሚው ግጥም ነው፣ አንቺ ስለ ግጥም በደንብ ስለምትችይ ስለምታቂ እንዳትተችኝ ብላት ነበር። ኧረ በጣም ቆንጆ ነው እያለቻት ነበር። እና ሀይሚም ራሱ ለተመልካች ያለሽ ክብር በጣም ነው ያከበርኩሽ በእውነት። እኔ ውበት ብቻ አይደለም ያለሽ ሀይሚዬ ማለት ነው። በጣም ልብሽ ራሱ ደስ የሚል ጥሩ አስተሳሰብ፣ ጥሩ አመለካከት ያለሽ ሴት ነሽ። እኔ እንጃ ብቻ ሁለታችሁም በጣም ትመቹኝ ያላችሁ። የዛሬውን እንደዚህ እየኖራችሁ ነው፣ ነገ ደግሞ ፈጣሪ ያለው ይሆናልና በዚሁ አጋጣሚ ብሩክ እንኳን እንኳን ተወለድክ። ብዙ ሰዎች በቃ ባንተ ልደት ቀን በቃ ሰርግህ አስመስለው ነው ሲያጅቡ የዋሉት። ለአንተ መልካም ምኞታቸውን እኔ ዩቲዩቡ እንዳለ መልካም ልደት ብሩኬ ነው የሚለው። መልካም ልደት ዩቲዩቡም እንደዛው፣ ቲክታኩም እንደዛው። በቲክታክም ፎቶቸው እየተቀናበረ happy birthday ይህን ማየት ማለት በስማ በጣም እስከ ጥግ ድረስ እና የማዳም ቅመሞችንም መርቆናል። በጣም በቃ ብሩኬ ሲመርቅ እኔ ደስ ይለኛል። ለሀገራችሁ ያብቃችሁ፣ በትንሽ በትልቁ ቶሎ አይክፋችሁ፣ ጠንካራ ሆኑ፣ ጀግና ሆኑ እና እዚህ ሀገር መጣችሁ ደግሞ ለመገናኘት ያብቃን፣ ባላችሁበት ሰላም ቆዩ እያለ ሲመርቅ በስማ እምባዬን የመጣውና በጣም ምርጥ ሰው ነህ። አንተም እንደዚህ ተመልካችን ካከበርክ ትንሽ ነው ትልቅ ነው ሳትል ከወደድክ ካቀረብክ ማለት ነው ይበልጥ አንተን ከፍ ነው የምናደርግህ። የምር እኛ ቅመሞች ኃይል አለን በጣም ማለት ነው። እኛን ዝቅ ላረገን ሰው እኛም ዝቅ ነው የምናደርገው፣ አውርደን ነው የምንጥለው። ከፍ ላረገን ሰው ደግሞ እንደምታዩት ከፍ እናደርጋችኋለን። እና መቼም ቢሆን እንዳይከፋችሁ በፍቅር ያኑራችሁ ሀይሚ ቡራ ማለት ነው። ሁሌም እንወዳችኋለን። በጣም የሚገርም ምሽት ነበረ። የዛሬውን ደግሞ እንግዲህ በቪዲዮ በደንብ እናየዋለን ብዬ አስባለሁ። ብዙ ሰዎች እንግዲህ ብዙ አይነት ስጦታ እንዳዘጋጁልህም ሰምተናል። የሀይሚ ስጦታም በጣም ገራሚ ስጦታ ነው። በነገራችን ላይ አልናገርም፣ አሁን ቪዲዮ ላይ ገብታችሁ ታዩታላችሁ ማለት ነውና ያን ቪዲዮ የምንጠብቅ ይሆናል እስከ ማታ እስኪደርስ በስማ ቪዲዮ እስኪለቀቅ እኔ በጣም ነው የጓጓሁትና ሰላማችሁ ይብዛልኝ በያላችሁበት ውዴ ቻናሌ ቤተሰቦች እስካሁን አብራችሁ የነበራችሁ፣ ስለዚህ ይህንን channel subscribe አድርጉ። ለቡራ ደግሞ መልካም ምኞታችሁን ተመኙለት። Subscribe አድርጉኝ፣ ወደ 20,000 ልገባ ነው። በእናታችሁ subscribe አድርጉኝ፣ የምር ደስ ይበለኝ። እስኪ 20,000 ከገባው በኋላ ግን subscribe አድርጉኝ እያልኩኝ እንትን አልላችሁም አልጨቀጭቃችሁም እና ብቻ የሚገርም ምሽት ነበረ። እኔ እንጃ ይህንን ፎቶ ሳይ በጣም ነው ደስ ያለኝ፣ በቃ ከልቤ ማለት ነው። ብሩክ ራሱ እንደኔ የተደሰተ አይመስለኝም በሱ ልደት ቀን ማለት ነው። በቃ የሰው ደስታ የሚያስደስተው ለእናንተም ደስታችሁን ያብዛው። አቦ በቃ ካላችሁ ላይ ሳይሆን ከሌላችሁ ላይ በቃ ጨምሮ ጨማምሮ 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 ፈጣሪ ይስጣችሁ። ለብሩክ ልደት እንደዛ ስትሆኑ ያመሻችሁ ሰዎች በስማ በጣም ነው። አንዳንዶቹ ስትሳደቡ ነበር። እናንተ እንደዚህ አድርጋችሁ እንደዚህ እንደዚህ ምናምን እያላችሁ የማዳም ቅመሞችን ስትተቹ ነበር። ምን አገባችሁ እናንተ? አምጡ አልተባላችሁ፣ ብር አላዋጣችሁ እናንተ ምን አስጨነቃችሁ? እነሱ ወደው ፈልገው ፈቅደው ለሚወዱት ሰው ኬክ አስጋግረው፣ ኬክ አሰርተው ፍቅራቸውን ቢገልጹ፣ መልካም ምኞታቸውን ቢመኙ ምን ክፋት አለው? ምንም የለውም በእውነት። በእርግጥ እነሱ ወጪ ሊበዛባቸው ይችላል፣ ገንዘብ ላይኖራቸው ይችላል። ግን አንድ ሰው ብቻ አይደለም ያን ኬክ እያዘጋጀ ያለው፣ አንድ ላይ ሰብሰብ ብለው ነው፣ ለእነ ብሩክ ደስ ይላቸዋል ብለው ስላሰቡ ነው። እና ይሄ ደግሞ ያው የሰውን ደስታ ደስታቸው በደስታው ይደሰታሉ ብዬ አስባለሁ። ብሩክ አሁን ያኔ በጣም በቃ በጣም ደስተኛ ነበረ። እግዚአብሔርን እንባ እስኪመጣው ነው ደስታውን ሲናገር የነበረው። ስለዚህ ያን ደስታ ማየታቸው ለራሱ ለእነሱ ትልቅ ደስታ ነው እና እኔ እንደውም አከበርኳቸው፣ ልበቀና ናቸው እና እግዚአብሔር በቃ ጨማምሮ ይስጣችሁ ነው የምለው። የማዳም ቅመሞችዬ በሰላም ለሀገራችሁ ያብቃችሁ፣ የሰራችሁት ሁሉ ይባረክላችሁ። የምር የጎደላችሁ ነገር በሙሉ ሞልቶ ወደ ሀገራችሁ በሰላም ያስገባችሁ ነው የምለው። ያላችሁበት ሰላማችሁ ይብዛ። ቪዲዮ አላረዝምባችሁም። Bye bye።